በሰፊው ዓለም ውስጥ የሚገኝ አንድ ምስጢር፣ በመጽሐፍ ቅዱስ የተነሳ አስፈሪ ምልክት 666 የክፉ አለቃ ምልክት፣ የመጨረሻ ዘመን ምልክት፣ የዓለም የመጨረሻው አጀንዳ። ዛሬ የምናየው ነገር ሁሉ የዚህን እውነት የሚያረጋግጥ ነው። ይህ በመጽሐፍ ቅዱስ ላይ የአውሬው ቁጥር ወይም ምልክት የሌለበት ማንም ሰው ሊሸጥም ሊለውጥም አይችልም ተብሎ ተጽፏል። የአውሬው ማንነትና መገለጫዎቹ በሚቀጥሉ ክፍሎች በስፋት እንመለከታለን። አብራችሁን ቆዩ። እጅግ ወሳኝ የሆነ እውነት ይገለጣል፣ እንዳያመልጣችሁ። ይህን አስፈሪ ምስጢር አብረን እንፈተዋለን። አሁን ደግሞ ወደ አውሬው ማንነት በጥልቀት እንግባ። ሰባት ራሶች፣ 10 ቀንዶች እንዲሁም ቁጥሩ ወይም ስሙ 666 የመጽሐፍ ቅዱስ የመጨረሻ መጽሐፍ አስፈሪ ምስልን ይስልልናል። ከባሕር ሲወጣ የተገለጸው ይህ አውሬ የዓለም አቀፍ የፖለቲካ ሥርዓትን የሚወክል ነው። ራእይ መጽሐፍ ላይ ምዕራፍ 13 ቁጥር 1 ላይ ከባሕርም አውሬ ሲወጣ አየሁ፣ 10 ቀንዶችና 7 ራሶች ነበሩት ይላል። ይህ አውሬ በምድር ላይ ያለውን አጠቃላይ የፖለቲካ ሥርዓት ይወክልልናል። ነገር ግን 666 እንዲሁ የመታወቂያ ቁጥር ብቻ አይደለም። እግዚአብሔር የሚሰጣቸው ስሞች ትርጉም አላቸው። ይህ ቁጥር አውሬውን ይገልጻል፣ እውነተኛ ተፈጥሮውን ያሳያል። 6 የጉድለት ቁጥር። በመጽሐፍ ቅዱስ ውስጥ ቁጥሮች ምሳሌ ኃይል አላቸው። 7 ሙላትን፣ ፍጽምናን ይወክላል። 6 ግን ጎዶሎ ነው። በእግዚአብሔር ፊት ጉድለትን፣ እንከንን ያመለክታል። ብዙ ጊዜ ከእግዚአብሔር ጠላቶች ጋር ተያይዞ ይገለጻል። በብሉይ ኪዳን 6 ቁጥር ከእግዚአብሔር ጠላቶች ጋር ተያይዞ ሲጠቀስ እናስተውላለን። ለምሳሌ ጎልያድ ቁመቱ 6 ክንድ ከ6 ስንዝር፣ የጦር ምላጩ 600 የብረት ሚዛን ነበር። በተጨማሪ በትንቢተ ዳንኤል ምዕራፍ 3 ላይ ናቡከደነጾር ያሰራው ምስል ቁመቱ 6 ክንድ ወርዱም 6 ክንድ ነበር። ታዲያ 6 ቁጥር 3 ጊዜ በመደጋገሙ በቅዱሳት መጻሕፍት ላይ 3 ጊዜ መደጋገም አንድ ነጥብን ያጎላል፣ ያጠነክረዋል። 666 በሰው ልጆች አገዛዝ ላይ በእግዚአብሔር ፊት ያለውን ፍጽምና የማይካድ ውድቀት ያሳያል። በጉድለቶች የተሞላ መንግስት፣ የሰው መንግስት፣ አውሬው ሰው ነው። 666ም ይህንን እውነት በጩኸት ይናገራል። አስቡት፣ 6 ቁጥር 3 ጊዜ መደገሙ ምን ያክል ጉድለት እንደሚያጎላ። እነዚህ ሰብአዊ መንግስታት ዘላቂ ሰላምና ደህንነትን ማምጣት አይችሉም። የአውሬው መንግስት አምላክ የለሽ፣ ፍቅር የለሽና ሰላም የሌለው ስርዓት ነው። በአሁኑ ጊዜ በዓለም ላይ የምናያቸው ጦርነቶች፣ ግጭቶች፣ የኢኮኖሚ ቀውሶችና ማህበራዊ ያለመረጋጋቶች ሁሉ የዚህ የአውሬው ስርዓት መገለጫዎች ናቸው። ሰላም የሚናፍቅ ልብ ሁሉ የዚህን ስርዓት ጉድለት ይመሰክራል። ይህ ቁጥር የአውሬውን ማንነት ከመግለጽም አልፎ ምን አይነት ባህሪ እንዳለውና ምን አይነት ተግባር እንደሚፈጽም አመልካች ነው። 666 የአውሬው መጠሪያ ብቻ ሳይሆን የእግዚአብሔር ፍርድ መግለጫ ነው። የአውሬው ፍጹም ሰላምንና ብልጽግናን እናመጣለን በሚሉ ነገር ግን በውሸትና በማታለል በተሞሉ እነዚህ መንግስታት ለጊዜው ስኬታማ መስለው ሊታዩ ይችላሉ።
ነገር ግን በመጨረሻ ወደ ጥፋትና ወደ ውድቀት ያመራሉ። ይህ ደግሞ 666 የሚያመለክተው እውነት ነው። የሰው ልጅ ያለ እግዚአብሔር የሚያደርገው ሙከራ ሁሉ ከንቱ መሆኑን የሚያሳይ ግልጽ ማስረጃ። አሁን ደግሞ በጣም ወሳኝ ወደሆነ ጉዳይ እንሻገራለን። እርሱም የአውሬው ምልክት በመጽሐፍ ቅዱስ ሰዎች እያደነቁት፣ አውሬውን እየተከተሉና እየሰገዱለት የአውሬውን ምልክት እንደሚቀበሉ ይናገራል። ይህም በራእይ ዮሐንስ ምዕራፍ 13 ቁጥር 3 እስከ 4 እና ምዕራፍ 16 ቁጥር 2 ላይ የተጠቀሰ ነው። ይህ ለማን ተነገረ ብንል እግዚአብሔር እስራኤልን በእጃችሁ ላይ ምልክት አድርጋችሁ እሰሯቸው፣ በግንባራችሁም ላይ ይሁኑ ብሏቸው ነበር። ይህም ዘዳግም ምዕራፍ 11 ቁጥር 18 ላይ ቃል በቃል በእጃቸውና በግንባራቸው ላይ ምልክት እንዲያደርጉ አልነበረም። እስራኤላውያን ቃል በቃል በእጃቸውና በግንባራቸው ላይ ምልክት እንዲያደርጉ ሳይሆን ከዚህ ይልቅ በድርጊታቸው ሆነ ባስተሳሰባቸው በእግዚአብሔር ሕግጋት መመራት እንዳለባቸው የሚያሳስብ ነበር። ሕጉ በሕይወታቸው እንዲሰርጽ፣ አስተሳሰባቸው እንዲቀረጽ፣ ተግባራቸውን እንዲመራ ማሳሰቢያ ነበር። በተመሳሳይ ሁኔታ ሰዎች የአውሬውን ምልክት ያደርጋሉ ሲባል ሰውነታቸው ላይ 666 ምልክት እንደሚነቀሱ የሚያሳይ አይደለም። የአውሬው ምልክት እንዲሁ አካላዊ ንቅሳት ግዑዝ የሆነ 666 አይደለም። ጉዳዩ ከመታዘዝ ጋር የተያያዘ ነው። የፖለቲካ ስርዓት አውሬው ሕይወትን ሙሉ በሙሉ እንዲቆጣጠር መፍቀድን የሚያመለክት ነው። ይህ ምልክት የአውሬው ስርዓት በሕይወታችን ላይ የሚያሳድረውን ተጽዕኖ የሚያሳይ ምሳሌያዊ መግለጫ ነው። የአውሬው ምልክት የሚቀበሉ ሰዎች የእግዚአብሔር ተቃዋሚዎች ይሆናሉ። ይህም በራእይ መጽሐፍ ምዕራፍ 19 ቁጥር 9 እስከ 10 እንዲሁም ምዕራፍ 19 ቁጥር 19 እስከ 21 የተገለጠ ነው። በሕይወታችን ላይ የሚያሳድረውን ተጽዕኖ የሚያሳይ ምሳሌያዊ መግለጫ ነው። ይህ ቀላል ውሳኔ አይደለም። ይህ ምርጫ ዘላለማዊ ውጤት ነው። አንድ ሰው የአውሬውን ምልክት ከተጠቀመ ለአውሬው ስልጣን ዕውቅና መስጠቱን ለእርሱም መገዛቱን ያሳያል። ይህ ደግሞ ከእግዚአብሔር ጋር ያለውን ግንኙነት ያቋርጣል፣ የዘላለም ሕይወትንም ያሳጠዋል። አስቡት፣ ያለዚህ ምልክት መግዛትም ሆነ መሸጥ አይቻልም። በዕለት ተዕለት ሕይወት ውስጥ ለመሳተፍ፣ ለመኖር፣ ለመስራት፣ ለመብላት የአውሬውን ምልክት መቀበል የግድ ይሆናል። ይህ ምልክት በኢኮኖሚያዊ፣ በማኅበራዊ፣ በፖለቲካዊ ሕይወት ላይ ሙሉ ቁጥጥር የማድረግ ዘዴ ነው። ሰዎች በሕይወት ለመቆየት ሲሉ፣ ፍላጎታቸውን ለማሟላት ሲሉ ይህንን ምልክት ለመቀበል ይገደዳሉ። ምርጫው እጅግ ከባድ ይሆናል። በእግዚአብሔር መታመን ወይስ ለአውሬው ሥርዓት መገዛት? ይህ ምልክት በግል የሚታይ አካላዊ ምልክት ብቻ ሳይሆን የአስተሳሰብና የአመለካከት ለውጥንም ያካትታል። የአውሬውን ሥርዓት የሚቀበሉ ሰዎች አስተሳሰባቸውን በአውሬው ፍልስፍና ይቃኛሉ፣ የእግዚአብሔርን እውነት ይክዳሉ፣ የአውሬውን ውሸት ይቀበላሉ። ይህም በግንባራቸው ላይ ምልክት ተደርጎባቸዋል እንደማለት ነው። በድርጊታቸው የአውሬውን ፍቃድ ይፈጽማሉ። ይህም በቀኝ እጃቸው ምልክት ተደርጎባቸዋል እንደማለት ነው። ስለዚህም የአውሬውን ምልክት አካላዊ፣ መንፈሳዊና አእምሮአዊ ቁጥጥርን የሚያመለክት ነው። ዓለም ባልተጠበቀ ሁኔታ እየተለወጠች ነው።
ዘመኑም እየፈጠነ ይገኛል። ሁሉም ነገር በከፍተኛ ፍጥነት ወደ ፍጻሜው ዘመን እየተጓዘ ነው። የምናያቸው ወቅታዊ ሁኔታዎች የዳግም ምጽአት ምልክትን እያሳዩ ነው። የ666 ጉዳይም የዓለምን ትኩረት የሳበ ሆኗል። ብዙዎቹም ይህንን ቁጥር በተመለከተ ያላቸው ግንዛቤ የተለያየ ነው። አንዳንዶቹ ቁጥሩ በግንባር ላይ ታትሞ የሚታይ አካላዊ ምልክት ነው ብለው ያስባሉ። ሌሎች ደግሞ በኮምፒውተሮች የመቆጣጠር ምልክት አድርገው ይመለከቱታል። ብዙዎቹ ምልክት በግንባር ላይ የሚነቀስ ንቅሳት እንደሆነ ያምናሉ። ይሁን እንጂ የአውሬው ተጽዕኖ ከብዙ ዘመን በፊት ጀምሮ የሰው ልጅ አእምሮ በዘዴ ሲቀርጽ ቆይቷል። ስለ 666 ያለው የተሳሳተ ግንዛቤ ሰዎች የአውሬውን እውነተኛ ተፈጥሮ እንዳይረዱ ያግዳቸዋል። አሁንም ቢሆን ስሙን፣ ማንነቱን በሰው ልብ ውስጥ ለማስረጽ እየሰራ ነው። ይህ የተሳሳተ ግንዛቤ ሰዎችን ከእውነተኛ አደጋ ያዘናጋቸዋል። 666 ግን ግዑዝ የሆነ የቴክኖሎጂ ውጤት አይደለም። የዓለማችን ጠቢባን በ666 ላይ በማተኮር ታላቅ የባህር አውሬ የዘመናችን ቴክኖሎጂ ውጤት የሆነ ኮምፒውተር ነው ይላሉ። ለእንግሊዘኛ ፊደላት ቁጥሮችን በመስጠት በስድስት በማባዛትና ኮምፒውተር ለሚለው ቃል 666 ማግኘትን እንደ ማስረጃ ያቀርባሉ። ስለዚህም አውሬው ኮምፒውተር ነው ብለው ይደመድማሉ። ይህንን ስልት መሰረት በማድረግ የአውሬው ማንነት ከኮምፒውተር ጋር ተያይዟል የሚል ድምዳሜ ላይ ደርሰዋል። ግን ይህ ትክክለኛ ድምዳሜ አይደለም። ይህ አመለካከት የመጽሐፍ ቅዱስ ቃልን የሚጻረር ነው። መጽሐፍ ቅዱስ እውነትን ወደ ጎን በመተው በሰዎች ግምትና ስሌት ላይ የተመሰረተ ነው። 666 ወይም አውሬው ኮምፒውተር አይደለም፣ ግዑዝ ነገርም አይደለም። የአውሬው ማንነት ከቴክኖሎጂ ጋር የተገናኘ ነው ብሎ ማሰብ ትልቅ ስህተት ነው። ይህ የተሳሳተ ግንዛቤ ሰዎችን ከእውነተኛው የአውሬው ማንነት ያርቃቸዋል። የአውሬው መንፈስ ከጥንት ጀምሮ በሰዎች መካከል ሲሰራ ቆይቷል። ሰዎች ትክክለኛውን የአውሬ ማንነት እንዳይረዱ የተሳሳተ ትርጓሜዎችን በማስፋፋት አይምሯቸውን ግራ በማጋባት ላይ ይገኛል። ይህ ደግሞ ሰዎች ለአውሬው በቀላሉ እንዲገዙ ያደርጋቸዋል። ስለዚህም ስለ 666 ያለን ግንዛቤ መመርመርና ከመጽሐፍ ቅዱስ እውነት ጋር ማስተካከል እጅግ ወሳኝ ነው። የተሳሳቱ ትርጓሜዎች እንደ ወረርሽኝ እየተስፋፋ ባለበትም በዚህ ዘመን እውነትን መፈለግና መረዳት ከመቼውም ጊዜ በላይ አስፈላጊ ነው። አውሬው ማን እንደሆነ፣ ምልክቱ ምን እንደሆነና እንዴት ማስወገድ እንደምንችል ማወቅ አለብን። ያለበለዚያ ግን ሳናውቀው የአውሬው ሰለባ ልንሆን እንችላለን። አሁን ደግሞ እጅግ አስደንጋጭ ወደ ሆነው እውነት እንመጣለን። መጽሐፍ ቅዱስ እውነት ይገልጻል። መጪው አውሬ ኮምፒውተር አይደለም፣ ሰው ነው። በስድስተኛው ቀን የተፈጠረ፣ ቁመቱ 3 ግን ከስንዝር የሆነ ፍጡር ነው። ይህም ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 እስከ 5 ቅዱስ ጳውሎስ ገልጾታል። ተቃዋሚ የአመፅ ሰው፣ የጥፋት ልጅ ክርስቶስ ከመመለሱ በፊት መገለጥ እንዳለበት ይናገራል። የሰው ልጅ በራእይ መጽሐፍ ምዕራፍ 13 ቁጥር 18 ላይ አይምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነው ይላል። ቁጥሩ የሰው ነው። ይህ የክርስቶስ ተቃዋሚ እንደኛ ሰው ነው። ምንም እንኳን መለኮታዊ ፍጽምና የሌለው ቢሆንም ልብ በሉ፣ ቁጥሩ የማሽን የሌላ ግዑዝ ሳይሆን የሰው ቁጥር ነው። ይህ ሐሰተኛ መሲህ የሰው ቁመት አለው። 3 ክንድ ከስንዝር የሚረዝም 666 ወይም 666 ጅማቶች አሉት። ይህ የክርስቶስ ተቃዋሚ እንደኛ ሰው ነው። በቀደሙት አባቶች ትምህርት መሰረት እያንዳንዱ ሰው 666 ጅማቶች አሉት። ይህ አውሬ የክርስቶስ ተቃዋሚ ከአዳም ዘር አንዱ ነው። በስድስተኛው ቀን የተፈጠረ ሌላ ፍጡር አይደለም። ግዑዝ አካል አይደለም። ኮምፒውተር አይደለም። ሐዋርያው ቁጥሩ የሰው ቁጥር ነው በማለት ይህንን አብራርቷል። ይህ ማለት ምን ማለት ነው ቢባል አውሬው ተራ ሰው አይደለም። ከተፈጥሮ በላይ የሆነ ኃይል ያለው፣ ሰዎችን ለማሳትና ለመቆጣጠር የሚችል ተንኮለኛ ፍጡር ነው። ነገር ግን አሁንም ቢሆን ሰው ነው። ይህም የሚያሳየው የክፋት ምንጩ ከኛ ከራሳችን ከሰው ልጆች ሊመጣ እንደሚችል ነው። ሰይጣን ሰዎችን ተጠቅሞ ዓላማውን ለማስፈጸም እንደሚችል የሚያሳይ አስደንጋጭ እውነት ነው። ይህ አውሬ ገና ወደፊት የሚመጣ ቢሆንም መንፈሱ ግን አሁን በዓለም ላይ እየሰራ ነው። በውሸት ትምህርቶች በማታለል፣ በክፋትና በአመፅ እየተገለጠ ነው። ሰዎች እርስ በርሳቸው እንዲጠላሉ፣ እንዲገዳደሉ፣ እንዲበላሉ በማድረግ ላይ ነው። ይህ ሁሉ የአውሬው መንፈስ በዓለም ላይ እየሰራ መሆኑን የሚያሳይ ምልክት ነው። ስለዚህም ሁላችንም ንቁ መሆን አለብን። የአውሬውን መንፈስ ለይተን ማወቅና መቃወም አለብን። በጸሎት፣ በእምነትና በእግዚአብሔር ቃል በመመራት ራሳችንን መጠበቅ አለብን። የአውሬው መምጣት የማይቀር ቢሆንም እኛ ግን ለእርሱ መገዛት የለብንም። በእግዚአብሔር በመታመን፣ ከክፋት በመራቅና እውነትን በመከተል የአውሬውን ወጥመድ ማምለጥ እንችላለን። ይህ እውነት አስደንጋጭ ቢሆንም ተስፋ ይሰጠናል። ምክንያቱም አውሬው ሰው እንጂ ሁሉን ቻይ አምላክ ስላልሆነ በእግዚአብሔር ኃይል ልናሸንፈው እንችላለን። ውድ ቤተሰቦች፣ የዛሬ ታሪካችን ይህንን ይመስላል። በሌላ እጅግ ድንቅ በሆነ ታሪክ እስከምንገናኝ ይህንን ቪዲዮ like በማድረግ ቻናሉንም subscribe በማድረግ ቤተሰብ ሁኑ።